በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መቃሪዎስ፣ እንዲሁም የተከበራችሁ በዚህ የቀጥታ ስርጭት የምትከታተሉ ሁሉ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሁን live የገባነው ቀጥታ በወቅታዊ ጉዳይ ላይ ነው። እንደምታውቁት ድምጻችን እያሰማን ነበር ሰሞኑን። የቤተ ክርስቲያናችን ይዞታና ርስት የሆነው የመስቀል አደባባይ ላይ ሌሎች ቤተ እምነቶች እዛ ቦታ ላይ የራሳቸውን አምልኮ እንዳያካሂዱ ራሳቸው ሕገ መንግስቱ የፈቀደላቸው ቦታ ይዞታ የተሰጣቸው ርስት አለ። እዛ ቦታ ላይ ያድርጉ። ሀገርን ወገንን መርዳት ችግር የለውም፣ ሁላችንም ግዴታ አለብን። ነገር ግን በእርዳታ ሽፋን፣ በበጎ አድራጎት ሽፋን ፈቃድ ካወጡ በኋላ አስፈቅደው እዛ ቦታ ላይ ምንድነው ያደረጉት? አምልኮ እንፈጽማለን፣ የተዋህዶን ርስት ቦታዋን እንወርሳለን የሚል ነው የሰማነው። ስለዚህ በዚህ ጉዳይ ላይ የሚመለከተው የመንግስት አካል ድምጻችንን በአስቸኳይ ሰምቶ ይሄንን ነገር እንዲያስቆምና ተለዋጭ ቦታ ሰጥቷቸው ዓላማቸውን እንዲያደርጉ ብለን ነበረ። ከዚህ በፊት እንደምታውቁት እዛ ቦታ ላይ እናፈጥራለን፣ ኢድ አደባባይ እንላለን በሚል ከፍተኛ ውዝግብ ተነስቶ ድምጻችን ሳይሰማ ቀርቷል። ዘፋኙም ሲመጣ እዛ ላይ ኮንሰርት ያደርጋል። ሌላውም ሌላውም ይሄንን ስለሚያደርግ ቦታችን በተከበረ መልኩ ይሄ እንዲቀጥል ቤተ ክርስቲያን ይዞታዋ ነውና መስቀል አደባባይን ያንቺ ነው እየተባለች በዩኔስኮ በማይታይ ቅርስነት የተመዘገበ የኦርቶዶክስ ተዋሕዶ የቱሪስት መስህብ፣ የሀገር ገቢ፣ የሀገር ግንባታ የሆነን ቦታ ለሌሎች መስጠት ተገቢ አይደለምና ይሄው ጮኸን ድምጻችን አልተሰማም። በቅዱስ እስጢፋኖስ ቤተክርስቲያን በአስለቃሽ ጭስ የተሰበሰበው ሕዝብ፣ ዛሬ እስጢፋኖስ የዓመቱ ነው። የሰማዕቱ ቤት ውስጥ እንኳን መሰብሰብ የተከለከሉበት ሁኔታ አለ። ይሄ ነገር የት ያደርሰናል ስንል ጥሩ አይደለምና መንግስት ራሱን ሊፈትሽ ያስፈልጋል። ከስር እየፈቀዱ ሃይማኖት ከሃይማኖት ግጭት እንዲነሳ የሚያደርጉ ሰዎችን እረፉ ሊላቸውና ራሱን ሊፈትሽ ያስፈልጋል። እሱ የራሱ የቤት ስራ ነው። እኛ ኦርቶዶክሳውያን ግን ትናንትም እንሰበሰባለን፣ እንደበደባለን። በአስለቃሽ ጭስ እናቶች፣ ወንድሞች፣ ወጣቶች መከራ እየደረሰባቸው ይበተናሉ። እስከ መቼ ነው ይሄ ነገር የሚቀጥለው? በቃ አይባልም ወይ? እስከ መቼ እንገፋለን? እስከ መቼ ድምጻችን አይሰማም? ስለዚህ ዛሬ ትናንት ብፁዕ አባታችን በሰጡት አባታዊ መመሪያ መሰረት ይሄ ወንጀል ነው፣ ይሄ ወረራ ነው እንዳሉት ዛሬ አዲስ አበባ ሀገረ ስብከት ሊቀ ጳጳስም ብፁዕ አቡነ መልከ ጼዴቅም እግዚአብሔር ይስጥልን መግለጫ ሰጥተዋል። ከቤተ ክርስቲያኒቷ እውቅና ውጭ ነው የተደረገው። በቀጣይነት ብፁዕ አቡነ ዮሴፍም የቅዱስ ሲኖዶስ ቋሚ ሲኖዶስ ዋና ጸሐፊም ይሄንን ነገር አውግዘውታል። አስለቃሽ ጭስ በመተኮስ የሚመጣ ነገር የለም ብለዋል። ስለዚህ አሁን እኛ እንደ ጠብ አጫሪነት ልንቆጠር አይገባም። መብታችን ይከበር፣ ቦታችን ይከበር ነው ያልነው። በዚህ ጉዳይ ላይ እንግዲህ አጠቃላይ የማያዳግም ነገር እኛ ሰይፍ አንመዝም፣ ድንጋይ አንወረውርም፣ ጦር አንወረውርም። ብዙ ሚሊዮን ወጣቶች በአሁኑ ሰዓት በግብረ ገብነት ትምህርት በማንቂያው ደወል እየነቁ ለሀገራቸው ለቤተ ክርስቲያናቸው ብቁ ዜጋ ስነ ምግባር ያላቸው እንዲሆኑ የምናደርግ ነን። ስለዚህ መብታችንን ግን አናስደፍርም፣ የሰውም አነካም፣ የእኛም እንዳይነካ የሚል ነው ጥያቄያችን። ስለዚህ በዚህ ጉዳይ ላይ በማያዳግም ሁኔታ የኦርቶዶክስ ይዞታዎች በሕግ በደንብ ተከብረው እንዲቀጥሉ ሰላማዊ ትግላችንን እናደርጋለን። ወደሚመለከተው መንግስት እንጮኻለን። በዚህ ምክንያት ሮብ፣ ረቡዕ ጥር ስንት ነው የሚሆነው? ሮብ ጥር 4፣ ሮብ ጥር 4፣ ሮብ ጥር 4 እንዳትረሱ። ረቡዕ ጥር 4 ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም ቤተ ክርስቲያን ሁሉም ኦርቶዶክሳዊ እንዲገኝ መልእክታችን እናስተላልፋለን። ወደ አምላካችን እንጸልያለን። ምን ማድረግ አለብን? የኢትዮጵያ ኦርቶዶክስ ቤተክርስቲያን ትናንት፣ ዛሬ፣ ነገ በምን ሁኔታ ትቀጥላለች የሚለውን እንነጋገራለን፣ እንማማራለን። በዚህ ጉዳይ ላይ ሁላችሁም ኑ። ከዚህ በፊት መስቀል አደባባይ የእኛ ልጆች እኮ እናርግ ጉባኤ ሲሉ እኮ ተበትነዋል፣ ተከልክለዋል። ስለዚህ እኛ የምንችለው በቤተ ክርስቲያናችን ውስጥ ነው እና ሌሎች ህጋዊ እስኪሆኑ፣ ሌሎችን መስመር እስክናስይዝ ድረስ፣ እስክናስከብር ድረስ ራሳችንን እንዳትረሱ። ረቡዕ ጥር 4 ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም እናደርጋለን። ወደ ብፁዕ አባታችን መልእክት ደግሞ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ፣ መስቀል አደባባይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል አደባባይ ነው። ልንወረርም አንችልም። ልታስፈራሩንም አይገባም። ይሄ በመመካከር ጥሩ ነገር በመስራት እንጂ አንዱ ይሄ ጥይት እየተኮሱ አስለቃሽ ጭስ መተኮስ ይሄ ሊያበርደው አይችልም። መቆም አለበት። በስነ ስርዓት ላይ እንደ መንግስት፣ የፌዴራል መንግስት፣ የፖሊስ፣ የጸጥታ ዘርፎች ልታስከብሩ ይገባል። አደጋው ከባድ ነው። መዘዙ ከባድ ነው። እንደ በፊቱ እንደዚሁ እየተሸወድን የምንቀለድበት ነገር አይኖርም። እናስከብራለን። ህዝባችን ይነሳል። ህዝባችን ይንቀሳቀሳል። ዝም ብሎ መመልከት አይችልም። ከአሁኑኑ ምክክር አድርገን የምናደርግበት በእውነት ቅድም የተናገረው ጥር 4 ቀን ከቀኑ 10 ሰዓት በቦሌ መድኃኔዓለም ተገኝተን ይህንን እንዴት መስራት እንዴት መናገር እንዳለብን ስለ ጥምቀቱም ስለ መስቀል አደባባይ የምንወያይበት በዚያ ቦታ ስለምንሆን በዚያ እንድትገኙ ጥሪያችን እናስተላልፋለን። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም አንልም፣ መፍራት አንችልም። አንፈራም፣ አንፈራም፣ አንንበረከክም። እናሸንፋለን በእግዚአብሔር ኃይል።
እሺ፣ ሊቀ ልሳናት ቸርነት ሰናይም አንድ ደቂቃ መልእክት ያስተላልፋል።
እሺ፣ በመላው ዓለም የምትገኙ የተዋሕዶ ልጆች እንግዲህ ድምጻችን ይከበር፣ ቦታችን ይከበር ብለን ትናንት መልእክት አስተላልፈን ነበር። በዚህ ምክንያት ቅድም በኩረ ሰባኪያን እንደተናገረው አባቶች ከአቅማቸው በላይ እንደሆነ እያየን ያለ ነው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅም ከአቅማቸው በላይ ሆኖ ፕሮግራሙ እየተከናወነ እንዳለ ሰምተናል። የተዋሕዶ ልጆች ደግሞ ቦታችን ይከበር ብለው በወጡ ሰዓት አሁን በዚህ ሰዓት በእስጢፋኖስ ቤተክርስቲያን እንደ ቁም እስረኛ በሩ ተዘግቶባቸው ነው ያሉት። ነገር ግን ተዋሕዶን የሚያሸንፋት የለምና ሁላችሁም የተዋሕዶ ልጆች ድምጻችን ይከበር ብለን ስለ ቤተክርስቲያናችን ዝም አንልም ለማለት ከቀኑ 10 ሰዓት ረቡዕ ጥር 4 ቀን በቦሌ መድኃኔዓለም ተገናኝተን ወንጌል እንማራለን፣ እንዘምራለን፣ ስለ ቤተክርስቲያናችን እንመካከራለን፣ እንነጋገራለን። እንዳትቀሩ በእግዚአብሔር ስም አደራ እንላለን። ሁላችሁም share አድርጉ።
እሺ፣ የተዋሕዶ ልጆች አጠቃላይ ይሄንን መልእክት ለ100 ሰው፣ እያንዳንዱ ሰው ለ100 ሰው፣ ትልልቅ page ያላችሁ በእውነት የኮራንባችሁ አሉ። የቤተክርስቲያን መብቷ እስኪከበር ድረስ ሁላችንም እንጮኻለን፣ ዝም አንልም። ስለ ሃይማኖታችን፣ ስለ ተዋሕዶ ርስት ዝም አንልም። አሁን ሁላችሁም ይሄን ድምፅ እስቲ አንድ ላይ ከዘማሪ ኤርሚያስ አለ፣ ወጣቶች ተወካዮች እነ አሸናፊ፣ እነ ክንፈ ኡራኤል፣ አጠቃላይ እነ አምራች እዚህ እነ አማን ጋዜጠኞቹ ሁሉ አሉ። ይሄን ድምፅ በቲክቶክ፣ በዩቲዩብ፣ በዋትሳፕ፣ በቴሌግራም፣ በኢንስታግራም በምትችሉት ሁሉ share ታደርጋላችሁ። ጥር 4፣ ጥር 4፣ በቦሌ መድኃኔዓለም እንገናኝ።
ጥር 4፣ ጥር 4 በቦሌ መድኃኔዓለም እንገናኝ።
ከቀኑ 10 ሰዓት ጀምሮ ስለ ተዋሕዶ ስለ ርስታችን ዝም አንልም።
ከቀኑ 10 ሰዓት ጀምሮ ስለ ተዋሕዶ ስለ ርስታችን ዝም አንልም።
ተዋሕዶ ርስትሽ ይከበር፣ ሀገር ነፃ ያወጣሽ ነፃነትሽን ማጣት የለብሽም።
ተዋሕዶ ርስትሽ ይከበር። ሀገር ነፃ ያወጣሽ ነፃነትሽን ማጣት የለብሽም።
ጳጳሳቶችሽ ከአርበኞች ፊት ሆነው ስለ ኢትዮጵያ ተሰውተዋል።
ጳጳሳቶችሽ ከአርበኞች ፊት ሆነው ስለ ኢትዮጵያ ተሰውተዋል።
ለነጻነታችን ዋጋ ከፍለዋል።
ለነጻነታችን ዋጋ ከፍለዋል።
ታቦታችን አድዋ ዘምቷል።
ታቦታችን አድዋ ዘምቷል።
ኢትዮጵያን ነፃ አውጥቷል።
ኢትዮጵያን ነፃ አውጥቷል።
ስለዚህ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መብትሽ ይከበር፣ ስለ ተዋሕዶ ዝም አንልም፣ ዝም አንልም።
ስለዚህ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መብትሽ ይከበር። ስለ ተዋሕዶ ዝም አንልም፣ ዝም አንልም።
መንግስት የሚመለከተው አካል መብታችን ይጠብቅልን፣ እኛ የሌሎችን መብት አንነካም፣ የእኛንም መብት ክብራችንን አሳልፈን አንሰጥም።
መንግስት የሚመለከተው አካል መብታችን ይጠብቅልን። እኛ የሌሎችን መብት አንነካም። የእኛንም መብት ክብራችንን አሳልፈን አንሰጥም።
ክብር ለተዋሕዶ፣ ክብር ለእውነተኞች አባቶች፣ ጥር ስንት?
ክብር ለተዋሕዶ፣ ክብር ለእውነተኞች አባቶች። 4።
ጥር ስንት?
4።
የት?
ቦሌ መድኃኔዓለም።
ስንት ሰዓት?
10 ሰዓት ጀምሮ።